ብርቅዬዋ ጥቁር አትሌት የዛሬ የዶክተር ማዕረግነት ተሰጥቷታል በባህር ዳር ዩኒቨርሲቲ። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናሌ ተከታዮች እንደምናላችሁ፣ በመላው ዓለም የምትኖሩ አብሬያችሁ የምቆየው ሜሉ ነኝ። እንግዲህ በትላንትናው ዕለት ኮሎኔል ደራርቱ ቱሉ ወደ ባህር ዳር አቅንታ ነበረ። ማለት በዛሬው ዕለት የሽልማት ስነ ስርዓቱ ላይ መገኘት ስለነበረባት ተሸላሚም ስለሆነች የክብር ዶክትሬት በእንግዲህ ትላንትና ጉዞ አድርጋ አቀባበል ተደርጎላታል ባህር ዳር ላይ ማለት ነው። ይህንን አያይዞ ድንቅ ኢትዮጵያዊ፣ ምርጥ ኢትዮጵያዊ፣ ጥቁር አፍሪካዊ፣ ያንንም አያይዞ በዓለም መድረክ ላይ ጥቁር ሴት አፍሪካዊ የወርቅ ባለቤት የሆነችው ደራርቱ ቱሉ ኮሎኔል ማለት ነው። ልክ እንደ ደራርቱ ይባላል። ከትግሬውም፣ ከኦሮሞውም፣ ከአማራውም ከሁሉም ጋር ናት። ምርጥ ኢትዮጵያዊ አቃፊ በሚል ብዙ ስራዎችን በመስራት ላይ ትገኛለች። የሰራቻቸውም ብዙ ያልተነገረላቸው ነገሮች አሉና እንግዲህ አትሌት ደራርቱ ቱሉ በተለያየ ኦሎምፒክ ላይ ወርቅ በማምጣት ትታወቃለች። የሀገራችን ምርጥ ጠንካራ ኢትዮጵያዊነቷን ወዳድ በዓለም መድረክ ላይ ስለ ኢትዮጵያ ሕዝብ መዝሙር ሲነሳ በእንባ ታጅባ መዝሙሩን እንደምታጠናቀቅ የዓለም ሚዲያዎች ራሱ ብዙ ቪዲዮ ሪከርዶች አሉና ኢትዮጵያዊነት በስም ብቻ ሳይሆን በተግባር የኖረች አትሌት ማለት እችላለሁ። ከብዙ በጥቂቶቹ በአትሌቱ መንደር እንግዲህ አትሌቲስቱ መንደር እንደሚታወቀው የሰላም የፍቅር ነው ተብሎ የሚታሰብበት መንደር ቢኖር እዛ አካባቢ ነው ያለውና ሰላም ሲፈለግ በስፖርቱ ዓለም ላይ መድረክ ላይ የሚቆሙት የተለያየ ብሔር ልጆች ናቸው። ያንን አያይዞ እዛ ላይ ትልቁ የሀገራችንን እንዲሁም ወክለው የሚሄዱ ኢትዮጵያዊ ተብለው ነው አትሌቶች የሚሄዱት። የሀገር አደራ የሀገርን ደስታ ተሸክመው የሚሄዱ ባንዲራችን ከሀገር ሀገር የሚጓዙ አትሌቶች ናቸውና እንግዲህ በዛሬው ዕለት በባህር ዳር ዩኒቨርሲቲ በተካሄደው የምረቃ ፕሮግራም ላይ አትሌት ደራርቱ ቱሉ ሻለቃ ማለት ነው እንግዲህ ዛሬ የክብር ዶክተሬቷን ተቀብላለች ማለት ነው። ይህ በጣም ደስ የሚል ነገር ነው፣ አበረታታች ነገር ነው። እንግዲህ በዘንድሮ በሪዮን ኦሎምፒክ ላይ በእንግዲህ በስድስት ወርቅና ነሐስ ብር ይዘው ወደ ሀገራቸው የገቡ ኢትዮጵያውያን አትሌቶቻችንን ልኡካን ቡድን መርታ እንዲሁም ደግሞ አሰልጣኝ ሆና ነው የሄደችው። እንደ ባለስልጣን ወይም ደግሞ እንደ ልክ ስፖርቱ የሚፈልገው mission የተወጣች አትሌት ናት። ይህንን አያይዞ እንግዲህ በዛሬው ዕለት ተሸልማለች ማለት ነው። ሽልማት ያንስባታል ነው የምለው። ኢትዮጵያ ሲነሳ በሄደችበት ለቅሷን ነው እና ከበፊት ጀምሮ ነው እንግዲህ ጥቁር አትሌት ለመጀመሪያ በአፍሪካ ላይ ወርቅ ያመጣችው ደራርቱ ቱሉ ነች እና አሁንም ወደፊትም የእሷ ጀግንነት በጥቁር አፍሪካዊ የመጀመሪያው target ላይ የምትቀመጠው ደራርቱ ቱሉ ነች። በዛን ዘመን እንግዲህ እነሱ አትሌት በነበሩበት ሰዓት በጣም እነ ፋጡማ ሮባ፣ እነ ብዙ አትሌቶች ብቻ እነ ቁጥሬ ዱለቻ፣ እነ መሰረት ደፋር ብዙ አትሌቶች ወጥተዋል። እነ ቀነኒሳ በቀለ፣ እነ ኃይሌ ገብረስላሴ፣ እነ ሚሊዮን ወልዴ፣ እጅጋየሁ ዲባባ፣ የዲባባ ቤተሰቦች በጠቅላላ ሰው እሷን ብቻ ሳይሆን ለኢትዮጵያ የሰጠችው ቤተሰቦቿን ጭምር ነው ብዬ ነው የማስበው። ምክንያቱም የአክስታሞች ልጆች ናቸው እነ ገንዘቤም እነ ጥሩነሽ ዲባባን ቤተሰቦች ማለት ያው ቤተሰብ ናቸው፣ አክስታቸው ነች ማለት ነው ለነ ዲባባ ቤተሰብ። እና ራሷን ለኢትዮጵያ ሰጥታ ዳግም ሌላ ኢትዮጵያኖች ሰጥታናለች በዓለም ላይ መድረክ ላይ የሚጠሩ አትሌቶች ማለት ነው። ይሄንን አያይዞ እንግዲህ በተለያዩ ስፖርቱን በተመለከተ ጥሩ ስልጠና እየሰጠች ያለች፣ እንግዲህ ሞቶ የነበረውን ማለት ይቻላል የአትሌቲክሱ መንደር እንደ አዲስ እንዲያንሰራራ ያደረገችው እሷ ናትና ከዛ መንደር ይታየኛል። ቆንጆ ፈልጉልኝ አትሌት በዛውም። እና ውድ ቤተሰቦቼ እንግዲህ አይታችሁ ከሆነ የአሁን የሪዮን ኦሎምፒክ ላይ ኦሮሞም ተነስቶ ያቅፋታል ባንዲራውን አንጠልጥሎ፣ የትግራዩም ተነስቶ ባንዲራውን አንጠልጥሎ ያቅፋታል። እሷ አንድ ኢትዮጵያዊ ናት፣ ግን ሁሉንም አቅፋ ፎቶ ተነስታለች። እምቢ ያላለች ናት እና ከዚህም ባትገፋፉ ሁሉም እንደ ክልልም እንደ ሀገርም እንደ መንግስትም እንዲሁም ደግሞ ሀገርን የምትወክሉ የሀገርን ወክላችሁ የምትሄዱ ሰዎች ከሁሉም ጋር mutualism መፍጠር አለባችሁ። Mutualism ከሌለ እዚህ ላይ ምንም ጥቅም የለም። አንዱ ከአንደኛው አንድ ነገር ስለሚፈልግ ማለት ነው። በተረፈ እንግዲህ ዳግም እየተቀሰቀሰው ያገረሸው የሰሜኑ ጦርነት ዳግም መቀሌ የዜና ስርጭት ጣቢያው በትላንትናው ዕለት እንግዲህ ወድሟል ሙሉ በሙሉ ማለት ነው። ብዙ ህጻናትም ተጎድተዋል ነው የሚባለው። ቪኦኤ እና እንዲሁም ደግሞ ኢትዮጵያን ዜና ብሮድካስትም ዘግቧል ማለት ነው። ትልቅ የመረጃ አውታሮች ሲዘግቡት ነበረ። እኔ ጦርነት ባናበረታታም ሁላችሁም ጦርነት ይብቃ ማለት አለብን። እሰይ የኔ ጎበዝ የምትሉ እዛ የሚራቡ ህጻናቶችን፣ ወላጆችን፣ የሚፈናቀለው ህብረተሰብን የኔም እጅ እንዳስተዋጣ አለብን ነው የምትሉት። እንግዲህ social media ላይ ያለን ሰዎች በተገቢ መልኩ መረጃ ስታቀብሉ እንዲህ አይነቱን ነገር ባትደቡ ይበቃል ጦርነት የሚለውን ብታራምዱ ተገቢ ነው ብዬ አርማለሁ። ነገ ደግሞ ሌላ ቁርሾ እና እንግዲህ መቀሌ ላይ የሚከሰተው ነገር እንግዲህ አምባገነናዊ ስርዓትም ቢሆን የህዝብ ንብረትን የድጎማ እንዲሁም የእርዳታ እንትኖችን በተለያየ ምክንያት በማጣታቸው ድጋሜ ደግሞ ለሌላ ችግር ተፈጥሯል። ሌላ አዝመራ ሲፈጠር ደግሞ ጦርነት ሲፈጠር በጣም ያሳዝናል። ሌላ ችግር ሰላም ተፈጠረ ሲባልና ለዛሬ የነበረኝ መረጃ ይሄንን ይመስላል። ስላዳመጣችሁኝ፣ ስለተከታተላችሁኝ በጣም አድርጌ ክችና አድርጌ አመሰግናችኋለሁ ማለት ነው። Bye bye። Next መረጃ ይዤላችሁ እስከምመጣ እንግዲህ ተአማኒና ወቅታዊ መረጃዎች በዚህ ይዤ እቀርባለሁ ማለት ነው።